ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ መጥቼ ያለው አንድ ነገር ልናገር ነው የመጣሁኝ ማለት ነው። ይሄ ማለት ነው ብዙም አልቆይም፣ ትንሽ ወጣ ነው እና ይሄ የእንዳልካቸው አድርሱልኝ። ምንድን ነው እንዳልካቸው ለሱ ብቻ ለሱና ይሄ ለቄሱ ማለት ነው አድርሱልኝ። ይሄ እንዳልካቸው ስለ አክሱም ሙስሊም በፊት እንደ መምህርነትህን የኦርቶዶክስ ልጆች እሺ ይሄኛው መልእክት እንዳልካቸው ልታስተላልፍ እፈልጋለሁኝ ማለት ነው። እንዳልካቸው እና ቄሱ ስለ አክሱም ሙስሊም ወይም ደግሞ አክሱም ላይ መስጊድ ይሰራል አይሰራም ከማለትህ በፊት እንደ መምህርነት ነው እንደ መምህርነትህ የኦርቶዶክስ ልጆች ሴቶች፣ ወንዶች ማስተማር ያለብህ ነገር አለ። እሱን አስተምር። አንድ ሁለት ደግሞ ቅዱስ ጊዮርጊስ ቢራን አስወግድ። ሶስት የሃይማኖት አባቶች የኦርቶዶክስ የሃይማኖት አባቶች በየቦታው የተበላሉ ነው። ጥላቻ በጣም ውስጣቸው አለ። እሱን አስወግድ። አንተ ጎበዝ ከሆንክ ሙስሊሙ ላይ ፊት ማለትህ በፊት ማለት ነው። አንደኛ ማስተማር ምለው የኦርቶዶክስ ሴት በየቦታው ራቆታቸውን እየሄዱ አገር ያስጠፉ የኢትዮጵያ ስም ከመጥፎ የሚያሰሩ ኢትዮጵያን እንዲጠላ የሚያደርጉ ራቆታቸውን እና ከፓንት የሚሄዱ እነሱን አስተምር። ሙስሊሙ ላይ መልስ ለመስጠትና ሆነ አላቅም የሚቆራረጠው ማለት ነው። ኔት አለኝ ግን አላቅም። እኔም ለምን እንደሆነ አላቅም የሚቆራረጠው እና እነሱን አስተምር። ራቆ እየሄዱ ነው። ምንድን ነው የምትጠብቁት እናንተ live ላይ የገባችሁ ሁሌ አሉባልታ ከምታወሩ በቀኑ ነው live ላይ የምትገቡት፣ ግን የምታወሩት አሉባልታ ነው። ገባችሁ? ስለ ሙስሊሙ ከማውራታችሁ በፊት ሙስሊሙ የበታች ለማድረግ ከማሰባችሁ በፊት የክርስቲያን ሴቶች ወዴት እየሄዱ ነው? ይሄን አስበሃል? የክርስቲያን ሴቶች እየሄዱ ነው። ራቆታቸው የሃይማኖት አባት እንደሌላቸው እንዴ የሚመክራቸው ሰው የለም ወይ እስከሚባል ድረስ ራቆታቸው ይሄዱ ነው። እነሱ አንተ እነሱን አስተምር፣ እነሱን አስተምር፣ ልብስ እንዲለብሱ እንዴት እንዲከበሩ። ሃይማኖትህን በየቦታ የሚያሰድቡት እነሱ ናቸው። ሃይማኖትህን ማስከበር ከፈለግ አክሱም ላይ መስጊድ አይሰራም በማለት ሳይሆን በኛ አዳሪ ሴቶችህና ራቆታቸው በሚሄዱ ኦርቶዶክስ ሴቶችን እነሱን አስተምር፣ ስርዓት አስይዝ። ይሄ ነው እንደ መምህርነትህና እንደ ያኛው ቄሱና አንተ ማለት ነው። መጥፎ ነገር ጥላቻ ኢትዮጵያ ላይ ረብሻ እንድነሳ ከማሰብህ በፊት ይሄን አስበህ ታውቃለህ? ክርስትና ውስጥ ምንድነው የጎደለው? ምንድነው ያለው ችግር ብለህ ታውቃለህ? ይሄን አስተምርልሃለሁ ማለት ነው። ሁለተኛ ነገር ደግሞ መዋጋት የምትችለው ነገር ከሙስሊሙ ጋር አይደለም። መዋጋት ካለ ቅዱስ ጊዮርጊስ ቢራ ነው። ቅዱስ ጊዮርጊስ ቢራ መጀመሪያ ማስወገድ አለብህ። አንተ ወንድ ከሆንክ ነው እውነት የሃይማኖት አባት ከሆንክ ሃይማኖትህን የምትወድ ከሆነ አንተና ያ ቄሱ ማለት ነው። እውነት ሃይማኖታቸው የምትወዱ ከሆነ እውነት ክርስትና ነው የምትወዱ ከሆነ የክርስትና ሃይማኖት ማስከበር ከፈለጋችሁ ቅዱስ ጊዮርጊስ ቢራን አስወግዱ። ቅዱስ ጊዮርጊስ ቢራ አስወግዱ። ቅዱስ ጊዮርጊስ ቢራ ከሱ ጋር ነው ጦርነት መጀመር ያለባችሁ፣ ከሙስሊሙ አይደለም፣ ከአክሱም ሙስሊም ጋር አይደለም። እስቲ ጎበዝ ከሆናችሁ እንያችሁ። ስለ ሙስሊሙ ይዘጋብሻል፣ ቻርጅ ይዘጋብሻል። እና ቅዱስ ጊዮርጊስ ቢራ ማስወገድ አለብህ። ቅዱስ ጊዮርጊስ ቢራን ከኢትዮጵያ ውስጥ ሙስሊሙ የሚረብሸው ወጣቶች የእናንተ ልጆች እንኳን ድሮም የተበላሹ ናቸው። እንኳን ቅዱስ ጊዮርጊስ ቢራ ኑሮ ድሮ የኢትዮጵያ ወጣት የሚፈጀው ያለውን ቅዱስ ጊዮርጊስ ቢራ፣ ሺሻ ቤት ይሄን አለብህ። ኢትዮጵያ ላይ ኦርቶዶክስ አባቶች ማናቸውም ስምምነት የላቸውም። ውስጣቸው ጥላቻ በጥላቻ ነው የተሞላው። እኔ ፒያሳ ኑሬበታለሁ። ፒያሳ ጊዮርጊስ ላይ ቤተክርስቲያን ከዚህ በፊት ሄድ ነበረ። ጥላቻ ነው። እዛ የሚሰሩ ልጆች ወይኔ ወላሂ ምን እንደሚቆራረጥ ማለት ነው። እዛ አሉ ውስጥ ማለት ነው። ቤተክርስቲያኑን የሚሰሩ፣ የሚያጸዱ ምናምን የሚላላኩ እንደ ውሻ አድርጎ ነው የሚቆጥሯቸው። እንደ ውሻ፣ እንደ ሰው አይደለም አድርጎ የሚቆጥራቸው። መጀመሪያ ይሄ ራስ ወዳድነታችሁ፣ የበላይ ነኝ የበላይ ነኝ የምትሉት ነገር ተማሩ። ለሰው ፍቅር መስጠት አለባችሁ። እንኳን ለሙስሊሙ ፍቅር ልትሰጡ የራሳችሁ ሃይማኖት ተከታይ የክርስቲያን ፍቅር የላችሁ ማለት ነው። ይሄ ነው መማር ያለባችሁ። ቅዱስ ማን ፒያሳ ጊዮርጊስ ላይ ያለው ቤተ ክርስቲያን ሃይማኖት አባትና 6 ኪሎ ማርያም ቤተ ክርስቲያን ያሉት የሃይማኖት አባቶች አለኝ ኔትወርክ አንድ አይደሉም፣ አንድ አይደሉም። ለኢማ ኔትወርክ አለኝ። እርስ በራሳቸው ነው የሚበላሉት። እርስ በራሳቸው ነው የሚጣሉት። እርስ በራሳቸው ነው የሚቦጫጨቁት። እስቲ መጀመሪያ እናንተ ፍቅር ተማሩ። መጀመሪያ ራሳችሁን ፍቅር በፍቅር ሁኑ። ሙስሊሙ ላይ አንድ ነገር ሲመጣ ሙስሊሙ ላይ አይደለም መሄድ ያለባችሁ። አንድ ነገር እንደዚህ አይነት ነገር ተባለ ሙስሊሙ ይሄን ማድረግ የለበትም፣ እንደዚህ አይነት ነገር ተባለ ሙስሊሙ ይሄን መስራት የለበትም ማለት የለባችሁ። ሙስሊም አንድ ነገር ሲሰራ እናንተ አንድ መሆን የለባችሁ። ሁሌም አንድ መሆን አለባችሁ። ሙስሊሙ ብቻ በታች ለማድረግ እዛ ጊዜ አንድ ትሆናላችሁ፣ ለጦርነት ማለት ነው። መጀመሪያ እናንተ ፍቅር ይኖራችሁ። ሃይማኖት አባት ናችሁ። የልጆቻችሁን የኦርቶዶክስ እንዳልካቸው ከሙስሊሙ ጋር አይደለም መታገል ያለብህ፣ ከቅዱስ ጊዮርጊስ ቢራ ነው መታገል ያለብህ። እስቲ አንተ ወንድ ከሆንክ፣ ወንድ መምህር ከሆንክ፣ እውነት ነው ተማሪ ከሆንክ፣ የሃይማኖትን የምትቆረቆር ከሆነ ቅዱስ ጊዮርጊስ ቢራን ከኢትዮጵያ አጥፋ። ቅዱስ ጊዮርጊስ ቅድስት ብሎ ቢራ አለ፣ ቅድስት ብሎ አስካሪ መጠጥ አለ። ይሄን አጥፋ። ይሄ ነው ማጥፋት ያለብህ። ይሄ ነው ማስወገድ ያለብህ። ሙስሊሙ ላይ አይደለም ዘመቻ መፍጠር ያለብህ። ሙስሊሙ ላይ አይደለም ጦርነት መፍጠር ያለብህ። ቅዱስ ጊዮርጊስ ቢራ ላይ ነው። ብዙ ነገር ይቀራችኋል። ብዙ ነገር ማለት ነው። ኢትዮጵያ ውስጥ በጣም እናንተ ያበላሻችሁት ነገር ብዙ ነገር አለ፣ መቼም የማይስተካከል። በየቦታው ቤት በየቦታው መንደር ስንገባ ሴተኛ አዳሪ፣ አስፋልት ዳር ላይ ስንወጣ ሴተኛ አዳሪ አንገታቸው ላይ መስቀል አድርጎ የትኛውን ቦታ ሂዱ፣ አዲስ አበባ ላይ ሰባተኛ ሂዱ፣ ፒያሳ ጊዮርጊስ ውጡ፣ የትኛውን ቦታ ላይ ሂዱ፣ የኦርቶዶክስ ሴተኛ አዳሪ ናቸው። ለዛውም እግዚአብሔር የሚሉትን ግድግዳ ላይ ሰቅሎ። ይሄን አስተምሩ። እነዚህ ልጆች እስቲ ወደ ሃይማኖታቸው እንዲመጡ እርዷቸው፣ እርዷቸው እነሱን ማለት ነው። ሙስሊሙ አይደለም ከሙስሊሙ ዘመቻ መፍጠር ያለ ከቅዱስ ጊዮርጊስ ቢራ፣ ቅዱስ ጊዮርጊስ ቢራ አጥፋ መጀመሪያ፣ እሱን ማስወገድ አለ። ማስወገድ የኢትዮጵያ ወጣት ሴቶችም ወንዶችም ልክ ይገባሉ፣ ይስተካከላሉ። የሚሰሩትን ስራ ያውቃሉ። አሁን የሚሰሩ ስራ እያወቁ አይደለም። በየቦታ እየጠጡ በየመንደሩ ያድራሉ። የለመዱት ኢትዮጵያ የለመዱት ልምዳቸው መጠጥ አረብ ሀገር መጥቶ አረቄያቸው፣ ጠላቸው፣ ምናቸው ይሰራሉ። ይሄን አስተምሩ። አጠጣ እንጂ ነገሩ መጽሐፍ ቅዱስም አጠጣ እንጂ አትስከር ነው። ጠጣ ግን አትስከር፣ ጠጣ አትስከር። ይሄን ነው የምታስተምሩ እናንተም። ነገሩ እነሱ ከየት ያመጡት ነገር ነው፣ ከእናንተ የወረሱት ነገር ነው። ስለዚህ ይሄን ማስወገድ አለብህ። ስለ አክሱም ሙስሊም ከማውራትህ በፊት አንተ ብዙ ነገር ይጠበቅብሃል። ሴቱ በሺሻ ቤት ተጠምደዋል። የኦርቶዶክስ ሴት በየቦታ የምታገኘው ሺሻ ቤት ነው። የኦርቶዶክስ ሴት በየቦታ የምታገኘው ሴተኛ አዳሪነት ቤት ነው የሚሰራው። አረብ ሀገር መጥቶ ራሱ አረብ ሀገር የኢትዮጵያ ሙስሊም ሴቶች መጥቶ አረብ ሀገር ጠላ አይደለም የሚሰሩት፣ አረቄ አይደለም የሚሰሩት። የእናንተ የኦርቶዶክስ ሴቶች ናቸው አረቄ የሚሰሩት፣ ጠላ የሚሰሩት፣ ኢትዮጵያን የሚያሰድቡት። ይሄ መቼም ቢሆን መንግስትም ኢትዮጵያም ያውቃቸዋል። እና የኢትዮጵያ ሙስሊም መጥፎ ነው ብለህ ጥላቻ ከማስተምር፣ የኢትዮጵያ ሙስሊም መስጊድ አይሰራለትም ብለህ ጥላቻ ከማስተምርህ በፊት አንተ የኢትዮጵያ ኦርቶዶክስ ሴቶችና ወንዶች ከሺሻ፣ ከዝሙት፣ ቅዱስ ጊዮርጊስ ቢራ እሱ እንዲወጡ ቅዱስ ጊዮርጊስ ቢራ እንዴት ማጥፋት እንዳለብህ እሱን አስተምር። እሱን ነው የሚበጅህ። ታውቃለህ፣ እሱ ነው የሚበጅህ። ተግማማን እኮ አግማማችሁን፣ ታውቃለህ፣ አግማማችሁናል። ሴቶቻችሁ በተለይ አለባበስ ይሄ ነው ማስተማር ያለብህ። ያድርግ ታሪክ አለን ብለህ ይኸው ታሪክ ይሄ ነው። እኔ እነግርሃለሁ። ታሪክን ሴቶችን ራቆታቸው መሄድ፣ ታሪክን ቅዱስ ጊዮርጊስ ቢራ፣ ታሪክን አረቄ፣ ጠጅ፣ ጠላ፣ ይሄ ነው በቃ እኔ የማውቀው ማለት ነው። የኢትዮጵያ ታሪክ፣ የኢትዮጵያ ኦርቶዶክስ ታሪክ ይሄ ነው። ስለዚህ አስወግድ እንዳልካቸው ከማውራት በፊት ስለ ሙስሊሙ ተጠንቅቀህ አውራ። አንተ ከሆንክ ይሄን አጥፋ፣ ይሄን አስወግድ። ጎበዝ ጎበዝ ከሆንክ ማለት ነው። እና የሃይማኖት አባቶች፣ የኦርቶዶክስ የሃይማኖት አባቶች አንድ እንዲሆኑና እናንተን አንድ መሆን እንዴት እንደምትችሉ ይሄን አስብበት። ይሄን ነው ማስተማር ያለብህ። አንድ እኮ አይደላችሁ። ላይ ላያችሁ ስለ ሙስሊም ታወራላችሁ እንጂ ውስጣችሁ የመጨረሻ የዝቃጭ ናችሁ። እንዴት እንደምትሆን፣ እንዴት እንደምትባላሉ። አሜሪካ ላይ ያለው ቤተክርስቲያን የኢትዮጵያ ክርስቲያንና አሜሪካ ላይ ያለው ቤተክርስቲያን፣ የኢትዮጵያ ክርስቲያንና አሜሪካ ክርስቲያን አንድ አይደለም። በአንድ አይደለም የሚሰግዱ፣ ይበላላሉ፣ ይጣላሉ አንድ ላይ ከሆኑ። ሙስሊም የትኛውም ቦታ ቢሄድ፣ የትኛውም ሀገር ቢሄድ አንድ መስጊድ ነው የሚሰግደው። ፍቅር አለው፣ ትህትና አለው፣ የሰው ምንነት ያውቃል። ነጩን አንድ አድርጎ ያያል። እናንተ ጋር ግን የበላይነት የሚባል ነገር እመጣለሁ። ይቅርታ አድርጉልኝ እሺ። እና እንዳልካቸው ማለት ነው። ይሄ ነው ማወቅ ያለብህ መጀመሪያ። ረሱል ሰለላሁ ዐለይሂ ወሰለም በድሮ ጊዜ ሙስሊም ምን ያህል ፍትህ እንዳለው፣ ሙስሊም ምን ያህል ትህትና እንዳለው፣ ሙስሊም ምን ያክል ስነ ምግባር እንዳለው ማወቅ አለብህ። በድሮ ጊዜ ረሱል ሰለላሁ ዐለይሂ ወሰለም አንድ ክርስቲያን ነች እና ክርስቲያን ስለሆነች የሆነ የክርስቲያን ቤተክርስቲያን ሰራ ሙስሊሞች አፈረሱባትና ወደ ረሱል ሄዱ። ወደ ረሱል ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ለምን አፈረሰችሁባት? ያፈረሳችሁት ቦታ መልሳችሁ ገንቡላት ነው ያሉት። ስሩላት ነው ያሉት። ስሩላት፣ የፈለገ ነገር ብትሆን ሰው በመሆኗ ሀቋን ሊከበርላት ይገባል ያሉት። አስቡት። እና አንተ በሃይማኖቱ ቦታ ራሱ ምንም የማታውቅ ደደብ ነህ። አንተ እውነት አስተማሪ ከሆንክ እስቲ ስለ ስዕል፣ እኔ ስለ ስዕል ከየት እንደመጣ ራሱ ማስተማር አለብህ፣ ማወቅ አለብህ። የነጭ ስዕል አጠገብህን መስገድ እንትን ለሱ ማምለክ ትተህ እስቲ ሃይማኖቱን በደንብ አድርገህ በርብረህ መረው እዋቆ መጽሐፍ ቅዱስህን በደንብ ማለት ነው አንብበው፣ አስተምር። የኦርቶዶክስ ልጆች፣ የኢትዮጵያ ኦርቶዶክስ ልጆች ምንም የማያውቁ፣ ከስድብና ከሰው ዝቅ ከማድረግ ሌላ ምንም አያውቁ። መጽሐፍ ቅዱስ አያውቁም። በየቦታው እስቲ መጽሐፍ ቅዱስ እንዲማሩ አድርግ። ሙስሊሙ ላይ ጦርነት አለም። መጽሐፍ ቅዱስ ምን እንደሆነ ምን እንደሚል እኮ ማያውቁ አሉ። ይጠይቃሉ ጥያቄ በሙስሊሙ በኩል ማስረጃ አምጡ፣ የላቸውም። ባዶ ባዶ ጭንቅላት፣ ጭንቅላታቸው ላይ የሞላው ዚና፣ መጠጥ እና ስለ ፍቅር ብቻ፣ ስለ ሃይማኖታቸው ባዶ፣ ስለ ስድብ ብቻ ነው ጭንቅላታቸው የተሞላው። ይሄ ነው ማስተማር ያለብን። ይሄ ነው መጀመሪያ ማስተማር ያለብን። እወቁ።
ባዶ ናችሁ። ዝም ብሎ ምላሳችሁ ብቻ ነው የሚያወራው። እንዳልካቸው አንተ ኢትዮጵያ የኦርቶዶክስ ልጆች የምታስተምረውም ሁሌ አሉባልታ፣ እከሌ እንደዚህ፣ እከሌ እንደዚህ። የሰው ስጋ ከማውራታችሁ በፊት፣ ስለ ጴንጤ ከማውራታችሁ በፊት ስለ ራሳችሁ ታሪክ ወቁ። ምን እንደሆናችሁ፣ ምን እንደምትሰሩ፣ ምን እንደምታመልኩ። የማንንም ነጭ እየሰገዳችሁ፣ እዛ ጊዜ ፎቶ አልነበረም ከየት መጣ? በድሮ ጊዜ ካሜራ አልነበረም፣ ይሄ ፎቶ ከየት መጣ ስትባሉ መስላችሁ ይሄ እውቀት ነው? እውቀት አለህ ነው? ገና አንተ ልታስተምረን ታስባለህ። ስለዚህ ማሰብ አለብህ። የኢትዮጵያ ሙስሊሞች አክሱም ላይ መስጊድ አይሰሩም ከማለትህ በፊት አንተ ቅዱስ ጊዮርጊስ ቢራን ማጥፋት አለብህ። እውነት የሃይማኖትህ የምትታገል ከሆነ፣ ክርስትና የምታስብ ከሆነ። ሌላ ነገር ደግሞ አክሱም ላይ አስሩ ምናምን ታሏል። አስሩ ምናምን ያልካቸው ቃላቶች ተግባር ላይ አሉ እንዴ? ተግባር ላይ ይውላሉ? አክሱም ላይ ሴተኛ አዳሪ የለም፣ መጠጥ ቤት የለም፣ ቡና ቤት የለም። ይሄን ተግባራዊ ካደረጋችሁ በኋላ ነው ሙስሊም መናገር። እኛም አንሰማችሁም። ለምን ተግማምታችኋል? በጣም ብታወሩ ምንም ጥቅም የለውም። እና ይሄ ለአንተ ነው። ማስተማር ያለብህን ትተህ ማስተማር የሌለብህን አታስተምር። መናገር ያለብህ ትተህ መናገር የሌለብህን አትናገር። ስለ ሙስሊም፣ ስለ አክሱም ሙስሊም አይመለከትህም። አንተ መምህር ነህ፣ እያስተማርክ ነው። አስተምራቸው። በጣም ብዙ ነገር ይቀርሃል በሃይማኖትህ በኩል። የምታስተምራቸው ልጆች እንደ መምህርነትህ መጽሐፍ ቅዱስ እንዲያውቁ፣ ቅዱስ ጊዮርጊስ ቢራ እንዲጠፋ፣ በየቦታ መጠጥ፣ በየቦታ ሴተኛ አዳሪ፣ ኢትዮጵያ ያበላሻችሁ፣ ኢትዮጵያን እሱን ያወጣችሁ እናንተ ናችሁ። በመጠጥ፣ በሺሻ፣ በሴተኛ አዳሪ፣ ሰው በማሸት ኢትዮጵያ ወጣቶች እንዳለ ጎዳና ተዳዳሪ ናቸው፣ ጠጪ ናቸው። ይሄን ነው ማስተማር ያለብህ። ይሄ ደግሞ ያንተ ሃይማኖት ነው የሚያደርገው እንደዚህ አይነት ነገር። ስለዚህ ይሄን እወቅ ነው ያንተ ማስተማር ካለብህ፣ ይሄ ነው ማስተማር ያለብህ። ማስተማር ካለብህ ስለ ኦርቶዶክስ ሴቶች ራቁት መሄድ እንዴ ዝሙት፣ እናንተ ዝሙት ታበረታታላችሁ። በእርግጥ አውቃለሁ። ልጅ የፈጣሪ ነው፣ የትኛውም ቦታ ውለጂ ነው። መጽሐፍ ቅዱስም ከሆነ ጠጣ ግን አትስራ። ስለዚህ ይሄን ማስወገድ አለብህ። ጥያቄ ስትጠየቁ በትክክል መልስ አትሰጡም። ግን አክሱም መስጊድ ሲባል፣ አክሱም ላይ መስጊድ ይሰራ ሲባል በጣም ትገርማላችሁ። በጣም